እንግዲህ ቀስ እያልን አምስት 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 እያልን አሁን 20ኛው መጽሐፍ ላይ ደርሰናል። ዛሬ ከ21 እስከ 25 አምስቱ መጽሐፍት የተጋበዝናቸው ምንድን ናቸው? ርዕሳቸውን እናይና እንደ ሁልጊዜው ባጭሩ እናያለን ማለት ነው። ሁልጊዜም መጽሐፉን ስንጠቅስ አንድ አንባቢ፣ አንድ አድማጭ ይሄ መጽሐፍ ምናልባት ለእኔ የተለየ ይጠቅመኛል ብሎ እንዲያስብና ቤት ውስጥ በተለያየ ጊዜ እንዲኖረው። በነገራችሁ ላይ በ2 ዓመት ውስጥ አንድ ሰው ራሱን ዲስፕሊን ውስጥ ካስገባ እነዚህን 40 መጽሐፍት መጨረስ ይችላል። ብዙ ጊዜ motivation ሳይሆን የሚያስፈልገን ዲስፕሊን ነው። ይህን ማወቅ አለብን። በየቀኑ ግን ያው ቁርስ፣ ምሳ እንደምንበላው ሁሉ motivation ያስፈልገናል። ግን በዘላቂነት ስንቅ ሆኖ የሚያገለግለን ዲስፕሊን፣ ስርዓት፣ ተግሳጽ ነው ማለት ነው። ስለዚህ አምስቱ መጽሐፍት ባጭሩ እነማን ናቸው? Freakonomics፣ Pattern Breakers፣ Know Yourself Know Your Money፣ The Millionaire Fastlane፣ What Would the Rockefellers Do የሚሉ አምስቱን የ personal finance ዙሪያ የተጻፉ መጽሐፍት እናያለን፣ እንጋብዛለን። የመጀመሪያው Freakonomics እንግዲህ በኢኮኖሚክስ ትምህርት ዘርፍ ውስጥ ሆነው በስቲቨን ሌቪት እና በስቴፈን ዳብነር የተጻፈ መጽሐፍ ነው። የኢኮኖሚ የሚባሉ መርሆችን፣ ዋና ዋና መርሆችን በመጠቀም የዕለት ተዕለት ሕይወታችን ውስጥ ያሉትን ተጽዕኖዎች ወይም ማንጠብቃቸውን ድብቅ የሆኑ ገጽታዎች ይመረምርልናል ማለት ነው። Freakonomics freak የሚለውን ከኢኮኖሚክስ ጋር አገናኝቶ አንድ ሰው በቀላሉ ኢኮኖሚክስ ትምህርት ቤት ሳይሄድ ግን መሰረታዊ የሆኑ የ economic ርዕሰ ጉዳዮችን እያተኮረ በሚገባን ቋንቋ ያስረዳናል ማለት ነው። እና ብዙ ጊዜ incentive ምን ማለት እንደሆነ፣ ማበረታቻ፣ ያልተመጣጠነ መረጃ የሚባል information asymmetry፣ በተለይ በንግድ ልውውጥ ውስጥ አንደኛው ወገን ከሌላኛው የበለጠ መረጃ ሲኖረው የሚፈጠሩ ሁኔታዎች፣ ይህ ደግሞ አለመጣጠን የሚያመጣውን ጥቅም እና ሊውል የሚችለውን ማንኛውም ጉዳትም ሆነ ጥቅም ምን ማለት እንደሆነ ይመረምራል። ስለዚህ በኢኮኖሚክስ ባለሙያ የሆኑ ሰዎች የ information asymmetry የሚሉት ነገር አለ። ምንድን ነው? አንዳንድ ደላሎች ስለ አንድ ቤት፣ ስለ አንድ የሚሸጡት ነገር በጣም በ detail ያውቃሉ፣ ግን ደንበኞች የሚፈልጉትን ነገር ፈጽሞ አያውቁም። እና ይሄ ያልተመጣጠነ መረጃ በጣም እንደሚጎዳ ምን ማለት እንደሆነ በዝርዝር ያስረዳል። ይሄ ደግሞ unconventional wisdom የሚባል በ Freakonomics መጽሐፍ ውስጥ መረጃዎች በአዲስና አስተዋይ በሆነ መንገድ በመመልከት ብዙ የሆኑ የተለመዱ እምነቶችን የሚፈታተን ሂደት አለ። በተለይ በ1990ዎቹ የወንጀል መጠን እንዲቀንስ አስተዋጽኦ ያደረጉ አስገራሚ ምክንያቶች ያስረዳል። ምን ማለት እንደሆኑ፣ ምንድን ናቸው የሚለውን ማለት ነው። ያልተለመደ ጥበብ ወይም unconventional wisdom፣ እንዲሁም ስለ ጥሩ አስተዳደግና አንድ ማህበረሰብ በጥሩ አስተዳደግ ሲያድግ መነሻው ምን እንደሆነና መዳረሻው ምን ሊሆን እንደሚችል ያሳያል። የዕለት ተዕለት ጉዳዮች በድብቅ ገጽታዎች፣ ለምሳሌ በመጽሐፉ እንደ አደንዛዥ እጽ ያሉ ቡድኖች የድርጅት አሰራር ወይም ከድርጅት ተዋረድ ጋር በማመሳሰል የተወሰኑ የህፃናት ስሞች ተወዳጅነት በስተጀርባ ያሉትን ምክንያቶች የመሳሰሉ የማይገናኙ ርዕሰ ጉዳዮች በስተጀርባ ያሉትን ድብቅ የኢኮኖሚ ኃይሎች በመመርመር እንደ ይሄም አለ እንደ እንል የሚያስችል የሚያሳየን መጽሐፍ ነው። በአጭሩ Freakonomics የኢኮኖሚ አስተሳሰብና የመረጃ ትንተና ሰፋ ያሉ የሰዎች ባህሪያትን እንዲሁም ማህበራዊ የሆኑ የሚከሰቱ ድርጊቶችን በመፈተሽ ድብቅ የሆኑ ያልተጠበቁ እውነታዎችን እያስረዳን ከመጋረጃ ጀርባ ምን አይነት ነገር እንደሚሰራ እያሳየን ብዙ ነገር ያስተምረናል ማለት ነው። ስለዚህ ከላይ ያለውን ብቻ ሳይሆን ማየት ያለብን ከጀርባ ምን አለ፣ ምን እየተሰራ ነው ቢለውን ለመመርመር አዲስ እይታ፣ አዲስ አይን፣ አዲስ ሀሳብ የሚያቀርብልን መጽሐፍ ነው። በጣም ከኢኮኖሚክስ እንግዲህ ንግድ ስንል ኢኮኖሚክስ በጣም ትልቁ ወሳኝ ጉዳይ ስለሆነ በባለሙያም ሊመራ የሚገባው field ስለሆነ ይሄ መጽሐፍ ማንኛውም ሰው እንዲያነበው ጋብዘናል ማለት ነው። Pattern Breakers እንግዲህ የተለመደውን አንድ ሂደት አለ፣ ሁሌ የምናውቀው pattern። አንዳንዴ ይህን pattern በመተውና ሌላ አዲስ pattern፣ አዲስ እይታ በማሰብ መጀመር እንዴት ንግድ ሊያድግ እንደሚችል በሁለት ጸሐፊዎች በንግዱ ዓለም፣ በተለይ በ venture capitalist በሚባለው የንግድ ዓለም ውስጥ ይሰሩ የነበሩ ደራሲዎች ነው ያቀረቡት ማለት ነው። እና ምናልባት መጽሐፍቱ ጀማሪ ንግዶች እንዴት አስደናቂ ለውጥና አዲስ የሆነ ስኬት እንዴት እንዲያመጡ እንዲያገኙ የሚችሉበትን አዲስ እይታዎች ዓለም ላይ በተጨባጭ ምን ምን አይነት ሂደቶች እንደነበሩ፣ በተለይ በተቋማት ላይ፣ በውጭ ዓለም ቢሆንም ግን ዓለም ላይ ያለው እውነታ በሰዎች የሚሰራ ስለሆነ ምናልባት ከባለሙያ እይታ የነበረውን trend፣ የነበረውን የሚታወቅ ነገር በመለወጥ፣ pattern ኑን በመስበር እንደማለት ነው። ባህላዊ የሆነ አስተሳሰብን ተገዳድረን no ብለን፣ ለምን ብለን በመጠየቅ አዲስ እይታ፣ ዋናው መነሻው በእውነት ለውጥ አምጪ የሆኑ እይታዎችን አይተን እንድንጀምር በተግባር የሚያሳይ መጽሐፍ ነው። እና ጆርጅ በርናርድ ሾው በመነሳት የመጽሐፉ እድገት፣ እንግዲህ ጆርጅ በርናርድ በጣም ታዋቂ የሆነ ተናጋሪ ነው። እንግዲህ አመፀኛ ብሎ ያስቀመጠው የግለሰቦች አይነት ነው። ምክንያቱም የነበረውን ዘልማዳዊ የሆነ እይታ በአዲስ ሆኖ እንዲታይ አዲስ ሀሳብ በመቅረጽ ከነበርንበት የተላመደ ብሎ በተለምዶ እውነት የሚመስለን ነገር ግን ያልሆነ ነገር pattern break ማድረግ እንደሚገባ፣ እንዴት ምን ማለት እንደሆነም ያስረዳናል። እና ምናልባት crazy የሚመስሉን ነገር ግን ለአዲስ እይታ፣ ለአዲስ ውጤት፣ ለትልቅ ስኬት እንደሚጠቅም፣ ይሄ ደግሞ ዓለም ላይ የታወቀ ነገር ነው። ብዙ ጊዜ የምናውቀውን የንግድ trend ዝም ብለን እንኖር ከሆነ፣ ነጋዴዎች የሚጠቀሙበት ከሆነ ግን ይሄኛው እኮ በዚህ ቢሰራ፣ በዚህኛው ቢታይ ብሎ አዲስ እይታ፣ አዲስ ሀሳብ ማምጣት እንደሚጠቅም በማስረጃ፣ በእውቀት፣ በጥናት ያስቀምጣል ማለት ነው። በተለይ የስራ ፈጠራ ላይ ያሉ ሰዎች ይህን እይታ፣ ከስራ ፈጠራ ትንሽ ከነጋዴ ይለያል። አዲስ ሀሳብ፣ ችግር ፈቺ የሆኑ አዲስ መንገዶችን የሚያሳዩ ስለሆነ Pattern Breakers ለ entrepreneurs በጣም ደጋፊ የሆነ መጽሐፍ ነው ማለት ነው። 23ኛው Know Yourself, Know Your Money። የገንዘብ አብዛኛውና